የቀና ብዙ ያወራል አሉ። እኔ ማርያምን እቺ ልጅ አግብታ በማየቴ እጅግ በጣም ነው ደስታ የተሰማኝ። ከወራቶች በፊት ካስታወሳችኋት እቺ ልጅ በሀዘን ቁርምት ብላ በዛ ሀዘኗ ሰዓት እንኳን ብዙዎቹ ይሰድቧት ነበረ። ዛሬ የደስታ ቀኗ ነው፣ የሰርጓ ቀን ነውና እንኳን ደስ አለሽ እንኳን በሉ። እኔም ግን ቀንቻለሁ፣ ቀንተናል ብዙዎቻችን።
ሆይ ዛሬ ስላንቺን እንኳን ደስ ያለሽ እህቴ፣ ሴትነት በጎደፈበት እመቤት ሁነሽ ማየቴ።
ዕጣ ፈለግሽ በሱና ለሙሐመድ በተጻፈ አደለሽ ሐያተል ኩብራ ከሶስት ጉልቻ ባለፈ።
እየመረጣችሁ famous ሲሆን እኔ በፍቅር ልሞትልህ ነው። ቱልቱላ ተው እንጂ ተው እንዲህ ምንድን እንዴት ያዘሽ? ኧረ በፍቅር ልሞት ነው እኔ በቃ እሱ በቃ ሳዩ ምናምን ነገር ተውስ። ቺኮች ይህ mood ተበልቶበታል። አንዳንድ ቺኮች ይቺ ታዋቂ ወንድ ልጅ ሲሆን ጠብቃችሁ ሞትኩልህ ምናምን ነገር ተበልቶበታል። ይብራ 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 ቤተሰብ ይብራ። ስለዚህ ደግሞ ለምንድን ነው ይቅርታ አድርጉልኝ፣ ለምንድን ነው በጣም ቆንጆ ሴት የሆነን ሰው አፈቀርኩት ብላ ሩዋንዳ ማታደርገው? ከይቅርታ ጋር በጣም ቆንጅዬ ሴት ምናምን ነገር ይሄ famous ሰውን አፈቀርኩ ብላ ለምን እየዬ አትልም? ለምን አይሉም ግን ቆንጆዎቹ ለምን አይሉ? ስለዚህ አንዳንዶቹ ስለተባነነ ይቅርታ ታቶ አይደለም ቂጥሽን ብትወጊ ምንም አይመስለውም። እንደዚህ አይነት ነገር ቢቀር ጥሩ ነው። ይቺ ፋሽኑ አልፏል። ይሄ ታዋቂ ሰው እየመረጣችሁ አፍቅሬ ያለው በዚህ ወጥቼ ልሞትል ነው ምናምን ዘንድሮ በረኪና አይረባም ብጠጪውም
ካልጋው ማጠር ነው ከፍራሹ ማነስ ያልተገናኘ ነው እስከ ዛሬ ድረስ ቲክቶክ ላይ ነው ያፈዝ ነው። እና አብዛኛው ሙስሊም ሴቶች ናቸው። ይኸው እንዲህ እንዲህ እያሉ ማለት እንዲህ እንዲህ እያሉ አልጋ
ተው፣ ግድ የላችሁ። ይሄ ነገር ጥሩ አይደለም። ተው ተው፣ ትሞታላችሁ፣ ሞት አለባችሁ። እንደው ኧረ ተው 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 ተው።
ቆይ አሁን አንድ ሴት ልጅ አንዱ ወንድ ካፈቀረችው ካገባችው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ቪዲዮውን እንዳዳመጣችሁት ነው። በነገራችን ላይ በእንደዚህ አይነት ነገር እኔ መግባት አልፈልግም ነበረ። ነገር ግን አንድ መናገር ያለብኝ ነገር ስላለ ነው የገባሁት እና በነገራችን ላይ ይሄ ቦታ በጣም ያምራል። ምንድነው መናገር የምፈልገው ነገር እኔ በሃይማኖት ጣልቃ አልገባም። ኢክራም እህታችን በቅድሚያ ألف مبروك፣ ألف مبروك፣ ألف مبروك።
እንኳን ደስ አለሽ ነው የምለው። ሁለተኛ ግን ሌሎቻችሁ አሁን እከሌ ወደፊት የሚሆነው ነገር ሊሆን ይችላል እና ሰዎች የራሳቸው ህይወት አላቸው፣ የግል ህይወታቸው ነው። በግል ህይወት በሰው ልጅ የግል ህይወት አትግቡ። ምክንያቱም የሰው ልጅ የግል ህይወት እናንተን ሊጎዳ አይችልም፣ ሊጠቅማችሁም አይችልም። So that የሰውን ህይወት ማፍረስ ነው። አንድ ሴት አንድ ወንድ ልጅ አቅም ካለ ሁለት ሚስት ማግባት ይችላል አይደለ? እስኪ መልስላቸው።
ይችላል።
ግን እኔ ቅር ያለኝ ነገር ምንድነው? አንድ ሴት ሁለት ሚስት ማለት አንድ ወንድ ሁለት ሚስት ማግባት እችላለሁ፣ ሱናውን እከተላለሁኝ ካለ ይችላል። ነገር ግን ሱና የሚከተል ሰው ሙዚቃ ሱና ነው ወይ? እስኪ ይህችን መለስ አድርግልኝ። እንደው ሃይማኖት ገብቼ አላውቅም፣ ግን ሙዚቃ ሱና ነው ወይ?
ሙዚቃ ሱና አይደለም፣ የሸይጣን መንገድ ነው። እንግዲህ መጀመሪያ ሰው ልጅ ሱናውን ከመናገሩ በፊት ሐራሙንም መከልከል አለበት። ዋናው እሱ ነው። ስለዚህ ሙዚቃ እያዳመጡ ዋናው ነገር ማለት ሙዚቃ የንፍቅና ያወጣል ይላሉ እንግዲህ ኡስታዞችም። ስለዚህ ሙዚቃ ጥሩ አይደለም ማለት ነው።
አዎ፣ ይሄን ነው የምለው። አንድ ወንድ ልጅ ሁለት ሚስት አገባለሁ ሲል በቅድሚያ የመጀመሪያ ሚስቱን በደንብ ማስተዳደር፣ ለግሏ ቤት መኖር ወይም እሷ የምትፈልገውን ነገር ማግኘት አለባት። ስቀጥል ከተለያዩ ሀራም ነገሮች ሙዚቃ በማንኛውም እምነት አይፈቀድም። በክርስትናም በእስልምናም በማንም አይፈቀድም። ስለዚህ ከሙዚቃ መራቅ ግድ ነው። ይህንን እኔ እንደ እህትነት ልሰጥ የምችለው አስተያየት። ሌሎቻችሁም ሱናን ተከትለን እንሄዳለን የምትሉም እባካችሁ ከሙዚቃ ራቁ። በተለይ ሴት እህቶቻችን በጣም አብዝተውታልና ማለት አሁን ትናንት ሂጃብ ስትለብስ የነበረ አሁን ቲክቶክ ላይ ለመታወቅ ቂጧን ለማሳየት፣ ዳሌዋን ለማሳየት፣ ጡቷን ለማሳየት፣ ጸጉሯን ለማሳየት የማይጥሩት ጥረት የለም። አሁን ደግሞ የመጣው ፋሽን ምንድነው? ኬሬም ይለብሳሉ በዚች በጆሮአቸው ጉትቻቸውን ለማሳየት ማለት ነው። እና ግን ስማቸው ሙስሊም ነው። እና ለእነዚህ ሰዎች ሴት እህቶቻችን ልትመክራቸው የምትችል ምክር ምን አለ?
እነዚህ እህቶቻችን ማለት አሁን ላይ በፊት ትንሽ ትንሽ ነበሩ። አሁን ግን ብዙ በዝተዋል። ማለት ብዙ ከየት እንደመጡ ራሱ
ደግሞ እኮ የመጣለው ካልጋው ማጠር ነው ከፍራሹ ማነስ ያልተገናኘ ነው እስከ ዛሬ ድረስ ቲክቶክ ላይ ነው ያፈዝ ነው። እና አብዛኛው ሙስሊም ሴቶች ናቸው። ይኸው እንዲህ እንዲህ እያሉ ማለት ነው፣ እንዲህ እንዲህ እያሉ አልጋ
ተው፣ ግድ የላችሁ። ይሄ ነገር ጥሩ አይደለም። ተው ተው፣ ትሞታላችሁ፣ ሞት አለባችሁ። እንደው ኧረ ተው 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 ተው።
ቆይ አሁን አንድ ሴት ልጅ አንዱ ወንድ ካፈቀረችው ካገባችው ማለት ነው አልጋው አጥሯት ነው ግን
ምን ያጥራታል?
ሜትር ከ90 ሜትር ከ80 ማሰራት እኮ ይቻላል።
ኧረ 2 ሜትር ማሰራት ይቻላል።
አይ ያንማ እስከ 10 ሜትር ማሰራት ይቻላል።
ስለዚህ
አክሮባት እየሰሩ እዛው።
ግን ማለት ሰው ወደ አንድ የሆነ ነገር ሲመጣ ወደ አንድ የመሰብሰብ ነገር
በተለይ ሙስሊም እህቶቻችን በጣም እየተበላሹ እየመጡ ነው። በጣም እየተበላሹ አሁን ኪርም ለብሰዋል፣ ጉርድ አውልቀው ጥለው አሁን ሱሪ ሆኗል። እኔ አንድ ወንድማችን አላህ ይርሐመው በቅርብ የሞታለ የሰሜን ሸዋ ልጅ ሰይድ የሚባል አላህ ይርሐመው፣ ከሱ እኔ በጣም ብዙ ትምህርቶችን ወስጃለሁኝ እንደ ወጣትነቴና ሴቶቹ ወደፊት ምንድን ነው የሚጠብቁት? የሚገርምህ እኮ ደግሞ እነዚህን ሴቶች አላህን የሚፈራው እንዳያገባቸው የሚያገባቸው የነሱ ተመሳሳይ ነው። እኔ አሁን ስለ አማራ አወራለሁ ምን እላለሁ፣ ግን እኔ በሃይማኖት ገብቼ አላውቅም። በሃይማኖቴ ግን አልደራደርም። የሰውንም ሃይማኖት በጣም ነው የማከብረው። አሁን አንዳንዶቹ ምንም ይሉ አሉ መሰለህ፣ አንዳንዴ ሙስሊም እህት ወንድሞቻችን እምነታቸውን ለማሰደብ አንድ ሴት ልጅ አንዲት ሙስሊም ሴት በቁምጣ ከሄደች እንዴ አንቺ ክርስቲያን ነሽ እንዴ በቁምጣ የምትሄጂው ምናምን ይላሉ። በነገራችን ላይ በክርስትና እምነት እኮ ቁምጣ ሴት ልጅ እንድትለብስ ወይም ከወንድ ጋር እንድትመላለስ ክርስትና እምነት አይፈቅድም። እንደ አንቺ ሙስሊም አይደለሽም እንዴ በሙስሊም ሃይማኖት የተከለከለ እኮ ነው ማለት ሲገባቸው እንዴ አንቺ ክርስቲያን ነሽ እንዴ ቁምጣ የምትለብሺው ይላሉ። እና እንደዚህ አይነትም ንግግር አትናገሩ። ሃይማኖታችን የማይፈቅደውን የሰውን ሃይማኖት አክብሩ ነው ያለው አይደለ?
አዎ።
ግድ ነው።
ይሄማ ግድ ነው፣ የታወቀ ነው።
ይሄ ነው ኤክሮ ألف مبروك። እንግዲህ እስቲግፋር አድርጉ በሙዚቃ በነሺዳም ነሺዳም ሙዚቃ ነው አይደለ?
እንደገና ደግሞ በጣም ነገሩ ጡዟል። በረድ ያድርጉት።
ምን አገባቸው?
ኧረ ምን አገባቸው? ስራችሁን ስሩ ሴቶች በተለይ።
እውነት እንዴ
በቃ ልጅቷም ትስራብ خلاص።
Live ላይ ገብቶ ትናንትና ወደ 4000 ሰው ሲከታተለው ነበር። የሚገርም ነገር ባለቤቷን።
ባለቤቷን?
አይ ይሄ ሁሉ ስራቸውን ትተው ማለት ነው። በእርግጠኝነት እዚህ ቦታ ላይ ክርስቲያኖችን ቤተክርስቲያን ለማሰራት የሆነ live ላይ አንድ ቄስ ቢወጣ፣ ሙስሊሞቹም አንድ ሙስሊም መስጊድ ለማሰራት live ላይ ቢወጣ 200 ሰው አይከታተልም። አጀብ ነው ግን
ነገሩ በጣም እኮ አስገራሚ ነው።
እና ኢክሩን ለማንኛውም ألف مبروك በላት።
ألف مبروك እህቴ፣ ألف مبروك።
ያጣፍጥላችሁ በላቸው።
በቃ ትዳራችሁ ያማረ የሰመረ ይሁንላችሁ። ውለዱ፣ ክበዱ፣ ይጣፍጥላችሁ።
እና like፣ share፣ subscribe አድርጉ። እንወዳቸዋለን።